ይቅርታ ኔትወርክ አስወጥቶኝ ነው። በቃ ወደ መርዙ ተመለስ፣ አዳምጠኝ። ወደ መርዙ ተመለስ።
ልመልስልሽ ነው።
ተመለስ።
ልብ ብለሽ ስሚ። እሺ፣ ልብ ብለሽ ስሚ። ከኛ ጋር አሁን አንቺ ጋር ያለውን ኢየሱስ ጠቅሰሻል፣ አምላክሽ እንደሆነ ጠቅሰሻል። እኔ ደግሞ ከኛ ጋር ያለውን ዒሳ ልጥቀስ።
በቃ ኢሳን አቁመው፣ ኢሳን አቁመውና ወደ መርዙ ተመለስ።
አላቆመውም፣ ላ ላ አላቆመውም። ልብ ብለሽ ስሚ። መጀመሪያ ልብ ብለሽ ስሚ።
ኢሳንማ በቃ እንዳልሆነ ነገርከኝ።
ላ ላ አሁን ጥያቄ ጠይቀሻል አይደለ?
ያንተን
ጽዮን፣ መመለስ አለብኝ እኔ፣ ገብቶሻል አይደለ?
መርዙን የጠየኩህ አስቀድሜ መርዙን
እኮ ልመልስልሽ ነው። ልብ ብለሽ ስሚ፣ እመልስልሻለሁ። ሄይ ጽዮን፣ ጥያቄ ጠይቀሽ እዚህ ዝም በይ እሺ። ከዚያ መልሱን እስክመልስ ድረስ መታገስ አለ።
ሁሴን፣ ሁሴን፣ መጀመሪያ የጀመርነው መርዙን ነው አይደለ? የኢሳን ሁሉ ጊዜ ብለሃል
እኮ ልመልስልሽ ነው።
Okay፣ መርዙ ጋር
ልመልስልሽ።
እንዴ ኢሳንማ በቃ አውቀዋለሁ እኮ እኔ ኢሳ ኢየሱስ እንዳልሆነ አምናለሁ። እኔ እኮ ወጣሁ በኋላ ትሰብካቸዋለህ ስለ ኢሳ። አሁን መርዙ ጋር
አሁን ጥያቄ ጠይቀሻል ጽዮን፣ እስክመልስልሽ ድረስ ታገሽ። ገብቶሻል አይደለ?
ታገሽ። መርዙን ነው አይደለ? ቀድሜ
እኮ መልሱን ልመልስልሽ ነው።
Okay፣ መርዙ መልስልኝ እና ከዛ ወደ ኢሳ ትሄዳለህ። Point ኡ ኢሳ ኢየሱስ
ነቢያችን ማን አላህ ስብሐነሁ ወተዓላ ስለ ታላቁ ነቢይ ስለ ዒሳ ቁርአን ላይ በርካታ ቦታ ተናግሯል። ግልጽ ነው አይደለ?
አዳምጠኝ ሁሴን፣ ሁሴን ይቅርታ አድርግልኝ። ይኸውልህ አዳምጠኝ።
አይ ጽዮን፣ ዝም ብለሽ አዳምጪ፣ ይመለስልሻል ሁሉም። አዳምጪ።
እኔ ያንተን እንትን ማዳመጥ አለብኝ እንዴ? የምፈልገው
ታዲያ ጠይቀሽ እዚህ እንደፈለግሽ ለፍልፎ መሄድ የለም ጽዮን፣ ያላ እዚህ እንደፈለግሽ ለፍልፎ መውጣት የለም እኔ ጋር። ግልጽ ነው አይደለ? ለእያንዳንዱ መልስ ታገኛለሽ። ታገሽ ታገሽ። አላህ ስብሐነሁ ወተዓላ ስለ ታላቁ ነቢይ ስለ ዒሳ መገለጫዎች በርካታ ቦታ ላይ ቁርአን ላይ ተናግሯል። ግልጽ ነው አይደለ? ይህ ታላቅ ነቢይ በየቦታው ስሙን ቀያይረው ታገኛላችሁ። ኢትዮጵያ ላይ ኢየሱስ ይሉታል። ገብታችኋል አይደለ? እንደገና ደግሞ ጽዮን በቃ ውጭ ላይ ሁኝና በደንብ ስሚ እሺ።
ለምን የመርዙን አትናገርም? መሐመድ በመሞት አትናገርም?
እናገራለሁ። ሁሉንም
ቁርአን ላይ
ሁሉንም ሞተ በመርዙ ሞተ የሚል የለም። ግልጽ ነው አይደለ? ያ ህመም እንደሚሰማቸው ተናገሩ። ነገር ግን መርዙን ከበሉት በኋላ እንዳውም ከእርሱ ልጀምርልሽ። ነቢያችን ሰለላሁ ዐለይሂ ወሰለምን አይሁዲዎች ቀደምት ነቢያቶችን እንትን እንዳሉ ሁሉ ተንኮል እንደሰሩባቸው በነቢያችን ሰለላሁ ዐለይሂ ወሰለም ላይ ተንኮል መስራትን ፈለጉ። ከእርሱ ከምትዩ ልጀምርልሽ። ግልጽ ነው አይደለ? ከዚያም በኋላ አንዲት አይሁዲ ሴት ፍየል አርዳ ለነቢያችን ሰለላሁ ዐለይሂ ወሰለም መርዝ አድርጋበት ትሰጣቸዋለች። ገብቷቸዋል። ከዚያም በኋላ ነቢያችን ሰለላሁ ዐለይሂ ወሰለም እየበሉ እያለ ወዲያው ወሕይ መጣላቸው። ሙሐመድ ሆይ፣ እየበላህ ያለኸው ፍየል የፍየል ስጋ መርዝ ተደርጎበታል ተባሉ። ወዲያው ቆሙ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ ጠሯት ሴትየዋን፣ እንዳደረገችም ተናገረች። የሚገርማችሁ ይህ ክስተት ወላሂ ትክክለኛ ነቢይነታቸውን ይገልጻል። ምን ብላ ተናገረ? ለምንድን ነው ያደረግሽው መርዙን ተብላ በተጠየቀች ጊዜ፣ ነቢያችን ሰለላሁ ዐለይሂ ወሰለም በጠየቋት ጊዜ ምን አለች? ነቢይ ከሆንክ በእርግጠኝነት ከአምላክ ዘንድ ይነገርሃል ብዬ አምኜ ነበር አለች። እንዳለችውም ይህ ሐዲስ ከአላህ ዘንድ መጥቶ እንደነገራቸው ይጸድቃል። ገብታችኋል አይደለ? ያቺ አይሁዲ ምን አለች? በትክክል ነቢይ ከሆንክ መርዝ መሆኑ ይነገርሃል ብላ ነበረ። ወዲያው ተነገራቸው፣ አቆሙ መርዙን። በዚያ መርዝ ሞቱ ወዲያው? በፍጹም ወላሂ ተጽዕኖ ራሱ አላደረገባቸውም። ከ3 ዓመት በኋላ ያን መርዝ ከበሉ ከ3 ዓመት በኋላ እንደገና ከዚያ በኋላ ነው አላህ ስብሐነሁ ወተዓላ ጊዜው ደረሰ የሚሞቱበት። ከዚያም በኋላ ወይ እንዲሞቱ ወይንም ደግሞ እንዲቆዩ ጥያቄ ቀረበላቸው ከአላህ ስብሐነሁ ወተዓላ ዘንድ። ከዚያ ምን እያሉት እንትን አሉ፣ እንዲያርፉ ተደረገ። በል ረፊቅ አልአዕላ፣ ሙሐመድ ሆይ እዚህ መቆየትን ነው የምትፈልገው ሁሌ ወይንስ ደግሞ ከታላላቅ ጓዶችህ ጋር መገናኘት፣ ያኒ መዐል አንቢያ ወልሙርሰሊን? ፈክታረ ነቢይ ሰለላሁ ዐለይሂ ወሰለም الرفيق الأعلى። እናታችን አይሻ ምን አለች? በል ረፊቅ አልአዕላ እያለ ነው ያረፉት ብላ ተናግራለች። ስለዚህ ልብ በሉ፣ ያ መርዝ በዚያ በመርዝ ቢሞቱ ኑሮ፣ ግልጽ ነው አይደለ? ወዲያው እንደበሉት መርዙን ይሞቱ ነበረ። መርዝ በልተህ አንተ ከ3 ዓመት በኋላ እንደገና መሞትህ ያ መርዝ በአንተ ላይ ተጽዕኖ አለማድረጉ ይህ ራሱ አንዱ ተአምር አይደል? አንድ ሰው መርዝ ከበላ መቼ ነው ተጽዕኖ የሚያደርግበት? ወዲያው ተጽዕኖ ያደርግበታል። ግልጽ ነው አይደለ? ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ያ መርዝ በበሉ፣ ሐዲሱ ላይ ያለ የሚገርማችሁ ከ3 ዓመት በኋላ ነው እንደገና ያረፉት። ሊያርፉም ሲሉ ፈቃድ ተጠይቀው ነው። ሙሐመድ ሁሌ መቆየትን ነው የምትፈልገው በዚች ምድር ላይ ወይንስ መሞትን ተባሉ። ቶሎ መሞትና ከጌታዬ ጋር መገናኘትን ነው የምፈልገው ብለው ተናገሩ። ሀዳው ይህ ነው።
ስላነሱት ስመጣላችሁ ኢየሱስን ጌታ ያስባሉ ክርስቲያን ወገኖች። አሁን እናንተ ጋር የተጠቀሰው ዒሳ ነው፣ ከኛ ጋር ኢየሱስ ነውና አይገናኝም ብለው ከቁርአን ማስረጃዎች፣ እውነታዎች ሊያመልጡ ይፈልጋሉ። ምክንያቱም ቁርአን እንዳለ የዒሳን ወይንም የኢየሱስን ማንነት ግልጥልጥ ስላደረገ፣ አምላክ ወይንም የአምላክ ልጅ እንዳልሆነ ስለገለጸባቸው እውነታውን እንዳለ በቃ ከዚህ ከቁርአን ሸሽተው በዚያው ባሉበት የጥመት መንገድ መቀጠልን ይፈልጋሉ። ግልጽ ነው አይደለ? ነገር ግን አምላክ አላህ ስብሐነሁ ወተዓላ በማያሻማ መልኩ የእርሱን ማንነቶች ገልጿቸዋል ቁርአን ላይ። ሀገራችን ላይ ኢየሱስ ብለው ይጠሩታል። ይሄ ሰውዬ የድንግል ማርያም ልጅ ነው። ግልጽ ነው አይደለ? ቁርአን ላይ የተጠቀሰው ዒሳ ልጥቀስላችሁና እነርሱ ኢየሱስ ብለው የሚያስቡትን ደግሞ መገለጫዎችን ታዩታላችሁ። አሁን እዚህ ላይ ማንነቱን ተመልከቱ። ገብቷችኋል አይደለ? ስሙን አይደለም። ለምን እንደሆነ ታውቃላችሁ? የስም መለያየት የማንነትን መለያየት አያሳይም። ግልጽ ነው አይደለ? ሀገራችን ላይ ኢየሱስ ብለው ይጠሩታል። አረቦች ደግሞ ኢየሱስን ምን ብለው እንደሚጠሩት ታውቃላችሁ? አልየሱዕ ነው የሚሉት እንጂ ኢየሱስ አይሉም። የአረብ ክርስቲያኖች ማለት ነው። ግልጽ ነው። የአረብ ክርስቲያኖች ኢየሱስ ብለው አይጠሩትም፣ ሌላ ስም ነው፣ አልየሱዕ። ስለዚህ የአረቦች ክርስቲያኖችና እናንተ ክርስቲያኖች ትለያያላችሁ ማለት ነው፣ ስሙ ስለተለያየ? በፍጹም ግልጽ ነው አይደለ? ይህ ነው። የአረብን ክርስቲያን ኢየሱስ ብለህ ብትነግረው አይሰማህም። እኔ አልየሱዕ ነው የማውቀው ይላል። መጽሐፍ ቅዱሳቸው ላይ የአረበኛው ላይ ለምሳሌ እንዲህ ይላል። አልየሱዕ ብሎ ከሚጠቅስበት ላሳያችሁ። ምን ይላል መሰላችሁ? እዚያ መጽሐፉ ላይ ወሃዚህ ሂየ الحياة الأበድያ ይላል። ግልጽ ነው አይደለ? ዮሐንስ ምዕራፍ 17 ቁጥር 3 ላይ፣ ዮሐንስ ወንጌል የሚሉት ላይ፣ ግልጽ ነው አይደለ? እዚያ ላይ ምን ይላል? ወሃዚህ ሂየ الحياة الأበድያ ይላል። ኢየሱስ ማለት ነው። ይህች ነች የዘላለማዊ ህይወት ይላል። ግልጽ ነው አይደለ? ዘላለማዊ ህይወት የሚገኘው በዚህ ነው እያለ እየገለጸላቸው ነው። ምን አለ? أن يعرفوك أنت الإله الحقيقي وحدك፣ አንተን ብቻ ማወቃቸው እያለ ወደ አምላኩ እንትን ይላል። ግልጽ ነው አይደለ? አንተን ብቻ ማወቃቸው፣ الإله الحقيقي وحدك፣ ትክክለኛና አንድ ብቸኛ አምላክ የሆንከውን አንተን ማወቃቸውና ويسوع المسيح الذي أرسلته፣ እንዲሁም አንተ የላከውን መልእክተኛ የሱዕን ማወቃቸው ነው ይላል። ሱብሓነላህ። አንድ አላህ፣ አንድ አምላክ በብቸኝነት እርሱን ማምለክ የሚለውን ቃልና እንዲሁም እኔ የአላህ መልእክተኛና ነቢይ የሚለውን ነው። በነገራችን ላይ መጽሐፍ ቅዱሳቸው በአረበኛው ላይ ያለው እንዳለ እግዚአብሔር ብለው የተረጎሙት ሁሉ የአረበኛው መጽሐፍ ቅዱስ አላህ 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 ብቻ ነው የሚለው። የአረብ ክርስቲያን ሂደህ እግዚአብሔር የሚለውን ቃል ብትጠቅስለት ወላሂ አያውቅም። መጽሐፍ ከቶት እንዳለ አላህ አላህ ነው የሚለው፣ ጌታ አላህ እንደሆነ ይገልጻል። ግልጽ ነው አይደለ? ይህ ነው። እናም እዚህ ቃሉ ላይ ኢየሱስ የተናገረው ላይ ምን ይላል? وهذه هي الحياة الأبدية أن يعرفوك أنت الإله الحقيقي وحدك እያለ ይናገራል። ويسوع المسيح الذي أرسلته፣ ይህ ማለት ነው። ገብታችኋል አይደለ? እናም አሁን እዚህ ላይ የስሙን መለያየት ስለያዙ እኛ ጋር ኢየሱስ ነው የሚባለውና ይላሉ የኢትዮጵያ ክርስቲያኖች። እናንተ ጋር ደግሞ ቁርአን ላይ ያለው ዒሳ ነው የሚለው፣ ስለዚህ ይለያያል ይላሉ። ያ ጀማዓ አስተውሉ። የስም መለያየት የማንነትን መለያየት አያመላክትም። አንደኛ ይሄ ነው። እናንተ ጋር ያለው ኢየሱስ ብላችሁ የምትገልጹት ማንነቶቹ እና እንዲሁም ቁርአን ላይ ያለው ማንነቱ ታይቶ አንድ አይነት ከሆኑ፣ ግልጽ ነው አይደለ? በስማቸው መለያየት ይዘህ ይለያያሉ ብለህ ከቁርአን ማስረጃዎች እና እውነታዎች ልታመልጥ አትችልም፣ ትያዛለህ። እንደ ምሳሌ ልግለጽላችሁ። አንተን ለምሳሌ ዘለቀ ይልሃል አባትህ፣ አንድ ሰው ከመካከላችሁ ማለት ነው። አባትህ ዘለቀ ይልሃል፣ እናትህ ደግሞ እዚያ ከበደ ትልሃለች፣ አጎትህ ደግሞ ማስረሻ ይልሃል። ልብ በሉ፣ አሁን እዚህ ላይ የሚጠሩብህ ስም ስንት አይነት ሆነ? የተለያየ ስም ሆነ። ነገር ግን ስንት ሰው ነው የጠሩት ተብሎ ቢጠየቅ አንድን ሰው ነው የጠሩት። ገብታችኋል አይደለ? የስሙ መለያየት ስለተለያየ ይሄ ሰውዬ የተለያየ ሰው ነው ማለት ነው የሚለውን አያስኬድም በፍጹም። ገብታችኋል አይደለ? ግልጽ ነው። ማንነቱ አንድ እስከሆነ ድረስ አሁንም እዚህ ላይ ኢየሱስ አልከውም ዒሳም አልከው አረቦችም አልየሱዕ አሉትም የፈለገ ሌላ ሀገርም እንዲሁ ሁሉም በየሀገሩ ስሙን ቢቀይሩት ማንነቱ ሊቀየር አይችልም። አሁን ቁርአን ላይ ያለውን ዒሳን ልግለጽላችሁ ምን አይነት መገለጫ እንዳለው። ዒሳ ማለት ከድንግል ማርያም ልጅ የተወለደ የሆነ አንዱ መገለጫ ይኸው ነው። እናንተስ ጋር ያለው ከማን ነው? ያ ከማርያም ከምትባል ነው። ግልጽ ነው አይደለ? ልክ እንዲሁ ደግሞ እኛ ጋር የተገለጸው ማን ነው? ያለ አባት የተወለደ የሆነው ነው። እናንተስ ጋር ያለው ማን ነው? ያለ አባት የተወለደው ራሱ ነው። ልብ በል። እኛ ጋር ያለው ማን ነው? በቃል የተፈጠረ ነው።
እናንተስ ጋር ያለው ማን ነው? እንታ ኔቱ ነው ይሰማቸዋል አይደለ? እሺ፣ አሁን እዚህ ላይ ክርስቲያኖች ቁርአን ላይ ከተገለጸው ዒሳ ፈጽሞ ማምለጥ እንደማይችሉ አሁን ላይ አላህ አዝኖላቸው ነው እነርሱን ካሉበት ስህተት ይወጡ ዘንድ ብሎ ነው። እንግዲህ ወላሂ ስለ ዒሳ ስለ ማርያም ምንነት በደንብ አድርጎ የገለጸላቸው። በደንብ አድርጎ የገለጸላቸው። ነገር ግን እነርሱ እውነትን አንፈልግም ብለው እያመለጡ ነው። ስሙ ይለያያል እያሉ ልብ በሉ። ልቀጥልላችሁ። እሺ፣ እኛ ጋር የተጠቀሰው ያለ እናት የተወለደው ነው። እነሱም ጋር ማን ነው? ያለ አባት። እዚያም እንዲሁ ያለ አባት የተወለደ ነው። ግልጽ ነው አይደለ? እንዲሁም ከእናት ብቻ እንደተገኘ ነው የሚገልጸው የኛ፣ እነርሱም ከእናት ብቻ እንደተገኘ ነው። ግልጽ ነው አይደለ? ሌላም መገለጫዎች ልጨምርልህ። እኛ ጋር ያለው በቃል በአምላካችን በአላህ ስብሐነሁ ወተዓላ ቃል የተፈጠረ ነው። እናንተም ጋር እንዲሁ በቃል የተገኘ ነው። እንዲሁም እኛ ጋር ያለው በመንፈስ የተገኘ ነው። ከእናንተም ጋር ያለው በመንፈስ የተገኘ ነው። ግልጽ ነው አይደለ? እኛ ጋር ያለው ዒሳ ማየት የተሳናቸውን ይፈውስ ነበር በአላህ ፍቃድ። እናንተም ጋር ያለው እንዲሁ ማየት የተሳናቸውን የሚፈውስ ነበር። እኛ ጋር ያለው በአላህ ፍቃድ ሙታኖችን ከቀብራቸው ያስነሳ ነበር። እናንተም ጋር ያለው በአምላኩ ፍቃድ ሙታኖችን ከቀብር ያስነሳ ነበር። አንድ ነው እንዳለ ሁሉ ማንነቱ አንድ ሆኖ ሳለ ልጨምርልህ ሌላ ለምጥ ያለባቸውን ሰዎች በመዳበስ ይፈውሳል በአላህ ፍቃድ። ልክ እንዲሁም እዛም ያለው በአምላኩ ፍቃድ ለምጥ ያለባቸውን ሰዎች ይፈውሳል። ግልጽ ነው አይደለ? እኛ ጋር ያለው እስራኤል አካባቢ ላይ የተወለደ እዚህ አካባቢ የተገኘ ነው። እነርሱም ጋር ያለው እስራኤል ጋር የተገኘ ነው። እኛ ጋር ያለው ከነዚያ ከነቢያቶች ጋር ሁሉ ትስስር የነበረው ከእነርሱ ዙርያ በኋላ የመጣ ነው። ከነ አብርሃም ከነ ዳዊት ከሁላቸውም። ልክ እንዲሁ እዛም ያለው እንደዚሁ ነው። ሁሉም ነገር አንድ ሆኖ ሳለ ስሙን ብቻ ኢየሱስ ብለው ስለጠሩት ከዚህ ከቁርአን እውነታ ማምለጥና ከአምላክ ከአላህ ስብሐነሁ ወተዓላ ገለጻ ሊሸሹ ይፈልጋሉ። አላህ ግን አዝኖ ነው ወላሂ ለአዚም ስለ እነርሱ ብሎ አዝኖላቸው ካሉበት ስህተት ሊያወጣቸው ዘንድ ብሎ ጥሪ ያደረገላቸው በርካታ ቦታ ላይ ቀደምት የሃይማኖት መሪዎቻቸው ናቸው እንደዚህ ስህተት ላይ የጣሏቸው እያለም በርካታ ቦታ ላይ ገልጾላቸዋል። አላህ ስብሐነሁ ወተዓላ ቁርአን ላይ ምን አለ? يا أهل الكتاب قد جاءكم رسولنا يبين لكم كثيرا مما كنتم تخفون من الكتاب ويعفو عن كثير ይላል። يا أهل الكتاب እናንተ የመጽሐፍት ባለቤቶች ሆይ እያለ በክብር ይጠራቸዋል። ሱብሓነላህ ግልጽ ነው አይደለ? ሊያስታውሳቸው ዘንድ ነው። አሁን እነዚህ ሰዎች ለምንድን ነው ይህን የሚላቸው? እኛ የመጽሐፍ ባለቤት ነን፣ ነቢያትን የምንከተል ነን ብለው ራሳቸውን ስለሚያስቡ ነው። አላህ ስብሐነሁ ወተዓላ እውነተኛው ቀደምት ነቢያቶች ወደ ነበሩበት መንገድ፣ ግልጽ ነው አይደለ? ወደዚያ እያለ يا أهل الكتاب قد جاءكم رسولنا ይላቸዋል። እነሆ መልእክተኛዬ መጥቶላችኋል። ለእነርሱም እንደመጣላቸው ሁሉ ገለጸላቸው። ሱብሓነላህ። قد جاءكم رسولنا ለምንድን ነው የመጣላቸው? يبين لكم كثيرا مما كنتم تخفون من الكتاب ከመጽሐፍቶቻችሁ ሲደብቋችሁ የነበረውን እውነታ ቀደምት የሃይማኖት መሪዎቻችሁ ያንን ሊገልጽላችሁና ሊያስተምራችሁ እነሆ መልእክተኛዬ ነቢዬ ሙሐመድ ሰለላሁ ዐለይሂ ወሰለም መጥቶላችኋል እያለ ይገልጽላችኋል። قد جاءكم من الله نور እነሆ ከአምላካችሁ ከአላህ ዘንድ ብርሃን መጥቶላችኋል። ቁርአን ከጨለማ ወደ ብርሃን ሊያወጣችሁ የሚችልን መጽሐፍ እነሆ መጥቶላችኋል። وكتاب مبين ግልጽ የሆነ መጽሐፍም ሲሆን አለ። قد جاءكم من الله نور وكتاب مبين يهدي به الله አላቸው من اتبع رضوانه سبل السلام። በዚህ በቁርአን እርሱን የአላህን ውዴታን ፈልጎ የተከተሉ ሰዎችን አላህ ስብሓነሁ ወተዓላ ወደ ሰላማዊው መንገድ ይመራቸዋል። ويخرجهم من الظلمات إلى النور አለ። ከጨለማም ወደ ብርሃን ያስወጣቸዋል። ويهديهم إلى صراط مستقيم ወደ ቀጥተኛውን መንገድ ይመራቸዋል አለ። አሁን እዚህ ላይ ይህ የዒሳ ወይንም የኢየሱስ አስተምህሮ የሚለውን ደግሞ እንመልከት። መቼም አንድን ሰው ስትወዱ እርሱ ያስተማረውን አስተምህሮ መከተል ነው እንጂ እርሱን ማምለክና መገዛት አይደለም። ግልጽ ነው። አሁን እኛ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምን እንወዳለን። ነገር ግን እርሳቸውን ፈጽሞ አምልኮ አንፈጽምላቸው። ነገር ግን እርሳቸው ላይ የተወረደውን አስተምህሮ እንከተላለን። ግልጽ ነው አይደለም? አላህ ስብሓነሁ ወተዓላም ነቢያቶችን ሁሉ በየጊዜው ሲልክ የነበረው ከእነዚያም መካከል አንዱ ኢየሱስን ለእስራኤል ልጆች የላከው እርሱ ላይ የተወረደውን የአምላክን ቃል ይከተሉ ዘንድ፣ በእርሱ ላይ የተላከለትን አስተምህሮ እንዲከተሉ ዘንድ ተብሎ እንጂ ለእርሱን እንዲያመልኩትና እንዲገዙት አይደለም። ግልጽ ነው አይደለም? አምላክ አላህ ስብሓነሁ ወተዓላ ኢየሱስን ለእስራኤል ልጆች እንደላከው ሲገልጽ ምን አለ?
ورسولا إلى بني إسرائيل ይላል። ኢየሱስንም ወደ እስራኤል ልጆች ነቢይ አድርጌ ልኬው ነበር አለ። ሱብሓነላህ። أني قد
አላህ መርጦ የሰጠን እምነት ዲነል ኢስላም ነው የኛ።